ምን አዲስ ፕሮግራማችን የተካተላችሁ የምትገኙት እንግዲህ ወደ መጨረሻው እንግዳዬ ወይም ወደ ሶስተኛው እንግዳዬ ተቃርቤ ያለሁኝ። አሁን ሶስተኛው እንግዳዬ አድርጌ እዚህ በምን አዲስ ፕሮግራማችን ላይ ጋበዝኩት ድምፃዊ በቀለ አረጋ። እጅህ ከምን ምን አዲስ ፕሮግራም ላይ እንኳን በሰላም መጣ። በቅድሚያ ምን ይዘህ መጣ ምን አዲስ ላይ?
እንኳን ደህና ቆያችሁ። እንግዲህ ያው የአድዋ በዓል ስለደረሰ
እሺ፣
ኢትዮጵያ ሀገራችን ይሆናል ብዬ የገመትኩትን ስራ ሰርቼ እንደው ዘራፍ ይዤ መጥቻለሁ።
ዘራፍ ትልብን ነው። እስቲ በልብን እስቲ።
እሺ። እንደው ዘራፌዋ እንደው ዘራፍዬ ዘራፍ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝን እንግዳ የሚያበላ መስሎ የሚሸኝን እንግዳ ዋልታው ረዥም ነው ሽምበቆ የማይደርሰው አባት ያፈራውን ልጅማ ያፈርሰው አባት ያቆመውን ልጅማ ያፈርሰው።
ይህ ዜማ ቀደም ሲል የተዜመ ዜማ ነው አይደለም? የተሾመ አሰግድ ነው።
ተሾመ አሰግድ ነው። ያው የህዝብ ነው።
የህዝብም ነው። የህዝብ ዜማ ነበረ። ግን ብዙዎቻችን የምናውቀው በተሾመ አሰግድ ነው አይደለም? በጣም ቆንጆ አድርገን የተጫወትከው አንተም። እንግዲህ በቀለ አረጋን ሁላችሁም ታውቁታላችሁ ብዬ አስባለሁ። ምናልባት ከሚዲያ ስለራቀ እንጂ I think በ2000 ዓመተ ምህረት ላይ ነው በ Ethiopian Idol ላይ አሸናፊ ነበርክ። እንግዲህ Ethiopian Idol ላይ በጣም ተወዳጅ የነበረ ድምፃዊ ነበረ፣ አሸናፊም ነበረ። እንግዲህ ከዛ በኋላም ጠፍቶ ነበር፣ የት ጠፋ ብለንም እንጠይቀዋለን። በፊት በምትጫወታቸው ዜማዎች እጅግ በጣም በዚህ ጎርናና ድምፅህ ሁላችንም እንወድሃለን። ያሸነፍክበትን ዜማ እስቲ እንደው ያን ያሸነፍክበት ዜማ የማንን ዜማ ነበር የተጫወትከው?
የመጨረሻ የተሰጠን የጋሽ መሐሙድ ነበረ።
እሺ፣
በሱ ነው አንደኛ ያወጣሁት።
እንዴት ነው የተጫወትከው?
እሺ። ፍቅሬ በመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ትረጂ አበቦችን ሄደሻ እስኪ ጠይቂያቸው አንቺ ስታምሪ ነው ብቅ ብዬ ማያቸው ንፋስን ጠይቂ ዋሄ ያስረዳሽ አጣርቶ የልቤን አድምጧል አሄ ስተነፍስ ገብቶ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን ጠይቀሽ ትረጂ። እንደዚህ ነው።
Wow፣ በጣም ነው ደስ የሚለው። ደግሞ በራስህ የራስህን style እያደረክ ነው የምትጫወተው። ልክ አሁን ጋሽ ማሙድን ስትዘፍን የጋሽ ማሙድን ድምፅ አይደለም የምታስመስለው፣ የራስህን ነው። ያው የዘመድህን የባለቤትህን አባት ድምፅ ብቻ ነው እንጂ በደንብ የምታስመስለው፣ ሌላውን በራስህ ነው የምትሄደው። አዎ አዎ ትላለህ። በቄ ድምፃዊ ከመሆንህ አስቀድመህ በጣም ኃይለኛ ነጋዴና ሀብታም ነጋዴ ነበር አሉ።
አዎ ነበርኩኝ።
አብራራልና። አዎ ብቻ ዝም ነው እንዴ? ባዎ ዛሬ ያው ቀን ነው እንዴ?
Okay፣ እሺ። ማለት ያው በሙዚቃ ውስጥ እያለሁኝ ያው ደሴ፣ ኮምቦልቻ ሆቴሎች ነበሩኝ፣ እንዲህ ሱቆች ነበሩ፣ ብዙ የተለያዩ ስራዎች ሰራ ነበር። ያው ደግሞ እንግዲህ አጋጣሚ አንዳንድ የሆነ ነገር ይከሰትና ነገሮች አልሆን ሲሉ በቃ ትቼ ወደ አዲስ አበባ መጣሁ።
ከሰርክ?
አዎ።
የከሰርከው ግን ሙዚቃ ባለህ ፍቅር የተነሳ ነው ወይንስ ሌላ ምክንያቶች አሉ የከሰርክበት?
እሱ ሌላ ምክንያቶች አሉ። ያው ምንም አያስፈልጉም። ያው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይሰጣል ነው ዋናው ጤና ነው።
አዎ። ምን አይነት ቢዝነስ ውስጥ ነበር ግን የተሰማራኸው?
ያው የሆቴል ንግድ ነው። ሆቴል ንግድ ውስጥ ነበርኩኝ። አንድ ሁለት ሶስት አራት ድርጅቶች ምናምን ነበሩ። በዛ እንቀሳቀስ ነበር።
እንግዲህ ነጋዴ ነበርክ፣ በጣም ሀብታም የሚባል ወይም በጣም ጎበዝ ነጋዴ ነበርክ። ከዛ በኋላ እና ታዲያ ስለከሰርክ ነው ወደ ዘፈኑ የገባኸው?
ኧረ ያኔም የራሴ ባንድ ነበረኝ።
ነው እንዴ?
ዩኒክ ባንድ የሚል የራሴ ሆቴል ውስጥ የራሴ
እሺ፣ ትጫወት ነበር እዛ?
Keyboardist ነበርኩ።
Keyboardist ም ነበርክ?
አዎ።
የሚገርም እኮ ነው። ስለዚህ የሀብትህን መነሻው የሙዚቃ ነው ማለት ነው?
ነው በቃ ማለት ይቻላል።
እንደው በ2000 ዓመተ ምህረት የኢትዮጵያን አይደል አሸናፊ በነበርክበት ጊዜ የተሸለምከው ሽልማት በቂ አልነበረም፣ የተሸለምኩት ሽልማት በቂ አልነበረም፣ ለእኔ የሚገባ አልነበረም የሚል አስተያየት እንደነበረ ሰምቻለሁ። እና ምን ማለት ነው እሱ? እስቲ ንገረኝ እስቲ።
ያኔ ሽልማት የለም፣ በርበሬ ብለው ነበር። በርበሬ ተወዶ ነበር ያኔ። ሽልማቱ በርበሬ ነው ይሉ ነበር ከድርጅቱ አካል አንዱ። እና ያንን ለማስታወስ
የሰላም ባልትና።
እንደዛ ነበር እንጂ ያው።
ቆይ በደንብ እስቲ እንደው አሁን ግራ ነው የገባኝ። ስትወዳደሩ ሽልማቱ ምን ነበር? መጀመሪያ ስትመጡ ሽልማት አለ ተብሎ ነው የመጣችሁት አይደል?
አዎ፣ agreement ም ነበረን።
እሺ፣ ምንድን ነበር ሽልማቱ ያኔ?
ይሄ ነው የሚል ወረቀቱ ላይ አሁን ባላስታውስም መጨረሻ ላይ ግን ከ1 እስከ 10 የወጡ ሽልማት እንደነበረ ፊርማ ሁሉ ውል ነበረ። እኔ አሁን እጄ ላይ ወረቀቱም የለም። እና እንደዛ አይነት ነገር ነበር። መጨረሻ ላይ ግን ያው ከብሔራዊ ቲያትር ነው እኔ ጋሽ ጥላሁን ዋንጫ የሸለመኝ።
ይህም ትልቅ ነገር ነው ለመናገር። እሺ።
የኢትዮጵያን ሕዝብ መተዋወቅ ከምንም በላይ እንግዲህ በቂ ነው። ከዚህ ህዝብ ጋር አስተዋውቆኛል ኢትዮጵያን አይዶል።
ከዛ በተረፈ ግን በርበሬዋም አልመጣችም፣ በሬም የለም፣ በርበሬም የለም።
ምንም ነገር የለም። የለሽ። የለም።
የምርህን ነው?
አልነበረም። ሀገሬ ግን ያው ክልሌ መሬት ሸልሞኛል።
መሬት ሰጡህ እዛ?
እዛ የራሴ ክልሉ ማለት ነው።
ማለት የአማራ ክልል ማለት እዛው ደሴ ነው።
የአማራ ክልል ደሴ ላይ አዎ።
ስንት ካሬ ሰጡህ?
200 ካሬ።
ምን አረከው?
አለ።
መቼም አልሸጥከውም።
አልሸጥም።
ቤት ትሰራበት ነው።
የተሸጠ ይበቃል።
ግን እንደው ከኢትዮጵያን አይደል ግን እንዳልከው ያው በወቅቱ አንዳንድ ጊዜ አዘጋጆችም ላይ ማትፈርድባቸው ምንድን ነው፣ እኛ የምናየውና አሁን ፕሮግራም ላይ ቲቪ ላይ ሲመጣ ብዙ ነገሮች የሚገኝ አድርገን እንወስዳለን እና ወጪውም ብዙ ነው። ራሱ በዛ ሰዓት ያንን ሀሳብ አምጥቶ ራሱ እናንተን ለዚህ ማብቃት ራሱ ቀላል ነገር አይደለም እና እንደው ዛሬ ላይ ሆነ ስታስበው፣ ምክንያቱም ዝም ብለን ውጭ ሆነን ስናስበው ገንዘብ የሰሩብን የሚመስለን አይነት ነገሮች ሊኖሩ ይችላሉ።
ትልቅ ነገር ነው።
ግን ከገንዘቡም ባለፈ ግን በቀለ አረጋን እኛ እንድናውቀው ዛሬ አሁን እዚህ ጋር ቁጭ ብለን የምናወራው የኢትዮጵያን አይደል አሸናፊ የነበረው በቀለ አረጋ ብለን በኩራት ነው እያወራን ያለነው እና ከዚህ አንጻርስ እንደው እዛ ውድድር ላይ መሳተፍህ በአንተ ህይወት ውስጥ፣ በአንተ የሙዚቃ ህይወት ውስጥ የጨመረልህ ነገር ምን አለ? እስቲ ምን አስተማረህ?
እኔ በእግዚአብሔር ይመስገን ከዚህ ህዝብ በላይ ሀብት የለም። ከኢትዮጵያ ህዝብ ጋር አስተዋውቆኛል። በየትኛው ሚዲያ እነሱንም ለመውቀስ አልችልም። እውነታው ያለው እነሱ ጋር ስለሆነ እነሱ ናቸው የሚያውቁት። ሽልማቱ ይገኝ አይገኝ አሁን ተወዳዳሪ ስለነበርኩ የማውቀው ነገር የለም። ግን ቅሬታ ምንም የለኝም። ለዚህ ስላበቁኝም ላመሰግናቸው እወዳለሁ ድርጅቱን።
አዎ፣ ዛሬ ላይ ሆነ ስታስበው እንደውም በተረጋጋ መልኩ፣ ምክንያቱም ወደዚህ ህዝብ ያመጣህ የኢትዮጵያን አይደል ነውና በዚህ አጋጣሚ እኛም ልናመሰግን እንወዳለን።
አዎ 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 አዎ
ከውድድሩ በኋላ ማሸነፍህ በኋላ I think አህመድ ዲምቢ፣ ሀሊማ አብዱራህማን፣ ሌሎችም አርቲስቶች ያሉበት አልበም እንደሰራችሁ ይነገራልና ምንድን ነበር የአልበም እንዴትስ ማለት በደንብ አይታወቅም ብዬ ነው።
አዎ አዎ Okay። አዎ፣ እሱ አልበም እንዴት መሰለህ፣ ሰውየው ደራሲው የሚኖሩት ጀርመን ሀገር ነው እና እዚህ ከሆነ ሰው ጋር ውል ፈጽመው ነበረ እና መሀል ላይ በምን ግጭት እንደሆነ በማናውቀው ጉዳይ አልበሙ ከተበተነ በኋላ መከፋፈሉ ቆመ እና in case እስካሁን ምን እንደሆነ አናውቅም።
እሺ።
የማውቀው በግሌ የማውቀው ነገር የለም።
ምን አይነት ዘፈኖችን ነበር የሰራው አንተ ግን?
ቅኝቶች ነበሩ፣ six eight ነገር ሰርቻለሁ፣ ስምንት ሰርቻለሁ።
ማለት አዳዲስ ግጥምና ዜማዎችን የሰራው የነበረው?
አዎ አዳዲስ ነበሩ።
ገንዘብ ግን ተከፍሏቸዋል።
አዎ ተከፍሎናል።
አዎ፣ ማከፋፈሉ ላይ ነው ችግር የተፈጠረውና
ማከፋፈሉ ላይ ምን አይነት ችግር እንደተፈጠረ አላውቅም። ሁለቱ አልተስማሙም እና ቆመ።
ከዛ በኋላም ዳምጤ መኮንን ወይም ባቢ የሰራቸው ስብስቦች ላይም ያንተ ስራዎች ነበሩ አይደለ?
የኢትዮጵያ ቅኝቶች ላይ አዎ እሱ በጣም ደስ ይላል።
አዎ፣ ስለሱ ንገረኝ እስቲ ደግሞ።
ባምጤ ካለሁበት ድረስ ጠርቶ በራሱ መስዋዕትነት ነው ያሰራኝ። በዚህ አጋጣሚ ላመሰግን እወዳለሁ። የኢትዮጵያ ቅኝቶች በሙሉ ቅኝቶች ነበሩ እና እዛ ላይ ያው አምባሰልን የሰራሁት
እሺ፣ እንዴት አድርገህ ሰራኸው እስቲ? አንድ ዘፈን የተጫወትከው እዛ ላይ?
ሶስት ነው።
ሶስት ዘፈን ነው።
አዎ እሺ እሺ
እስቲ አንዱን በልልን። መቼም አንተን ጋብዘን በዚህ መረዋ ድምፅ ዝም ካልን ተመልካቾችም ቅር ይላቸዋል ብዬ ነው።
እሺ።
ወይ ሰው መሆን ክፉ ወይ አዱኛ ብላሽ፣ የራበው ተቀምጦ የጠገበው በላሽ፣ የጠገበው በላሽ፣ አምባሰል ተንዶ ግሸን ደግፎታል አምባሰል ምናዱ። ቃልሽ መፍረሱ ነው። አይ ይብላኝ እንጂ ላንቺ አሃ ቃልሽ ለፈረሰው አይ መቼ ወዳጅ ያጣል። አሃን እድሜ ከሰጠው ሰው፣ እድሜ ከሰጠው ሰው። እንደዚህ እያለ ሰራው።
እንዴ? እኔ እኮ በጣም የሚገርመኝ ማን ነው በቃ ስትዘፍን ራሱ እኮ የምታወራ ነው የሚመስለው እኮ። በቃ ማለት ቀለል አድርገህ ነው የምትለው። ይሄ ከባድ ድምፅ የሚመስጥ ድምፅ የምታወጣው ቀለል አድርገህ ነው። እሺ እሺ እያልክ ግን ከማሸነፍህ በኋላ ነጠላ ዜማዎች ሰራህ አይደል?
አዎ፣ ያዝ እጇንና ጎጃሙን እሳቸውን።
ሁለት ብቻ ነው የሰራኸው።
አዎ።
ምን ነው በቄ ስንፍና እዚህ ጋር አሁን ይሄን የመሰለ ድምፅ ተይዞ በዚህ 10 ዓመት ጊዜ ውስጥ ሁለት ነጠላ ዜማ ብቻ ልክ አይደል?
አዎ፣ ልክ ነህ።
ምንድን ነው? ለምንድን ነው ሁለት?
ካስታወስክ አንድ ጊዜ እኮ መጥቼ ነበር አንተ ጋር እና የእሳቸውን አልበም አደራ ስላለብኝ ብዬ ሙሉ አልበማቸውን ሰርቻለሁ።
አዎ።
ብዙ አየሁ እንደ ሙሉቀን እንደሰራ still አሁንም እኔ ጋር አለ አልበሙ። እና ግን ያው አዎ፣ እሱ ነገር ስላለ እንጂ እሳቸው ሙሉ ስራ እጄ ላይ ነው።
መውጫው ጠፋ። ፈቃዱም ደግሞ እጅህ ላይ ነው ያለው አይደለ? ስለዚህ በዚህ አጋጣሚ እንግዲህ መተባበር የሚገባን አካላት ተባብረን በጣም አንድ ሰርቶ የጨረሰው ቆንጆ አልበም አለ። እሱን ደግሞ ወደ እናንተ የሚደርስበትን ነገር ለማመቻቸት እንሞክራለን። እንግዲህ አንተም አትጥፋ። እንግዲህ አሁን ያኔ በፊት በጣም busy በነበርንበት ሰዓት ነበር የመጣኸው።
ገና እንደከፈትክ ነው
አዎ፣ እና አሁን ደግሞ እንግዲህ ትንሽ የተረጋጋ ሁኔታዎችም ስላሉ እስቲ ተገናኝተንም ተነጋግረንም ማገዝ የሚገባን ነገር ካለ። ስለዚህ አሁን እያልከኝ ያለኸው አልበም ያላወጣሁበት ምክንያት አንተም ስላልተባበርክ ነው እያልክ ነው።
አዎ፣ አንዱ ተከሳሽ አንተ ነህ።
እንደው ስለ ባለቤትህ አውራኝ እስቲ አሁን።
Okay። ባለቤቴ ጋሽ ባህሩ ቀኜ ልጅ ናት። የስድስት ልጆች ባለቤቴ ናት። ስድስት ልጆች ወልዳልኛለች።
ስድስት ልጅ ወልደሃል።
አዎ።
ታድለ።
አዎ።
ኧረ ልጆችን ማስተዋውቀን አላለ በዚህ።
ናርዶስ በቀለ ሁለተኛ ዓመት ዩኒቨርሲቲ ተማሪ ልጅ አለች። ሄርሜላ በቀለ ሁለተኛ ልጄ አሁን ማትሪክ ተፈታኝ ናት። ሶስተኛ ልጄ All Africa Mathematics Olympic አንደኛ ናት። የስምንተኛ ክፍል ተማሪ ነች።
ሶስተኛ ልጅ ስሟ ማን ነው?
ማርያማዊት በቀለ።
ማርያማዊት። እሺ።
አራተኛው ልጄ ወንድ ነው፣ የአብስራ በቀለ። አምስተኛ ልጄ አርሴማ በቀለ። ስድስተኛዋ ልጄ ራኬብ በቀለ ይባላል።
እንደው የጋሽ ባህሩን ልጅ ስታገባ እንግዲህ ድምጻቸውንም አብረህ ከሷ ነው የወረስከው? እንዴት ነው?
በደንብ መሰለኝ እንግዲህ ያው እንጂ።
እንዴት ነው ግን አሁን እንዴት ሆነ?
አጋጣሚ ነው። እኔ የምልህ ያው ብዙም የእሳቸውንም አልሰራም ነበር።
እሺ።
ከአይድል በፊት አልሰራም።
እሺ።
ያኔ keyboard ስለነበርኩ የእነ ተሾመ ምትኩን እንደዚህ እነ ቴዎድሮስ ታደሰን ምናምን ነው የምሰራው።
እሺ። ሰማይ ዝላወስ ትል ነበር።
አለ ነበር።
እሺ፣ በጣም ነው የምወደው እሱን ዘፈን። ለዛ ነው።
በጣም በጣም ብዙ ሰው ይወድልኛል የእሱ ዘፈን።
እንዴት ነበር የምትዘፍነው?
ሶስተኛ final አዎ።
እኔማ ነገር ነገር እያደረኩ አዎ።
እንደውም ወደ ሶስት ሶስት ስንቀር የዘፈንኩት እሱን ነበር።
እስቲ እንዴት ነበረ በእናትህ በቃ።
እሺ። ሰማይ ሲላወስ ዳመናው ሲነጥፍ ብርሃን ሲጠፋ ጨለማው ሲል ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ወጪ አልጨርስሽ መውደድሽ ግሎ ልቤን ተኮሰው፣ እኔስ የት ልግባ ወዴት ልድረሰው? መውደድሽ ግሎ ልቤን ተኮሰው፣ እኔስ የት ልግባ ወዴት ልድረሰው? እንደዚህ እያልኩ
Wow፣ አንተ ሰው እኮ በጣም እኮ ልባችንን እያሸፈትከው ነው። በዚህ አጋጣሚ ጋሽ ተሾመ ምትኩ እጅግ በጣም በጣም ማከብረው አርቲስት ነው። አንድ ጊዜ እንደውም ሜሪላንድ አሜሪካን ሀገር ተገናኝተን ነበር እና በጣም እንግዲህ በእነሱ ወቅት ከነበሩ ድምፃውያን መካከል ብዙዎቹ በጣም በቀናነታቸው አውቃቸዋለሁኝ። ግን አንዳንድ ጊዜ ይሄ የዘንድሮ ዘፋኞች ወይም የዘንድሮ ልጆች የሚል አይነት አስተሳሰብ ያለው አይነት አርቲስት አይደለም። ወጣቶችን በጣም የሚያበረታታ፣ እኔ እንደውም በወቅቱ በምሰራቸው ዘመናዊ ሙዚቃዎች ላይ በጣም ደስተኛ እንደሆነ፣ እሱ በዛ ዘመን ዘመናዊ ሙዚቃዎችን በሚሞክርበት ሰዓት discourage ይደረግ እንደነበረ፣ አይበረታታም እንደነበረ እና እሱን አልፎ እንደሆነ ይህን ዘመን ያሻገረው፣ ስለዚህ በዛ መንገድ መቀጠል አለብህ ብሎ ነበር በጣም ሲመክረኝ የነበረውና በዚህ አጋጣሚ ጋሽ ተሼ እጅግ በጣም አከብረሃለሁ፣ እወድሃለሁኝ። በፌስቡክም ወዳጄ ነው። አንዳንድ ጊዜ እንጻጻፋለን። እንደው አንድ ቀን እግዚአብሔር ፈቅዶ ደግሞ ተገናኝተን የምናወራበት ቀን ይኖራል ብዬ አስባለሁ። ምክንያቱም ያቺ ቀን በጣም እኔ በጣም እጅግ አስፈላጊና ምናፍቃት ቀን ናትና እናከብርሃለን፣ እንወዳለን።
በጣም።
በዚህ አጋጣሚ መልእክቴን ላስተላልፍ ብዬ ነው ካለህበት አገር እንዲደርስህ። ያው ልጁም ኤሚሊያ ተሾመ ድምፃዊ ናት። በጣም ለኢትዮጵያ የሙዚቃ ትልቅ አስተዋጽኦ ያደረገ አባት ነው። እጅግ አድርገን እናከብርሃለን ጋሽ ተሼ።
እኔም በስልክ የማግኘት አጋጣሚ አግኝቼ ነበር። እዚህ ሆኜ ክለብ እየሰራው የምሰራበት ክለብ የእሱ ዘመዱ ናት።
ባለቤትህ እንግዲህ የአባቷን ዜማዎች ስትጫወት የሚሰማት ነገር ይኖራል ብዬ አስባለሁኝ። አባቷን ነው መለስ ብለህ የምታስታውሳትና ምን ትልሃለች? እንደው?
ያው በጣም ማለት በቃ አልሞተም አባቴ እንዳለ ነው የምቆጥረው ትላለች። የብዙ ሰው አስተያየት ነው። እድለኛ ናቸው ቤተሰቦቻቸው ያቶ ባህሩ ይላሉ። እና ያው ትደነቃለች። የሚገርም ነው ደግሞ እንግዲህ ዓለም ላይ የመጀመሪያ ይመስለኛል ይሄ
እንዴት ነው?
የሚስትን አባት አስመስሎ አንደኛ መውጣት ትንሽ ያለ አይመስለኝም። የመጀመሪያ ነው። ይሄ ራሱ ብቻውን እኮ ሊያሸልም ይገባል።
በጣም ነው ደስ የሚለው። እንደው እስኪ እሳቸውን ካነሳናቸው አይቀር ጋሽ ባህሩ በጣም ነው የምወዳቸው እኔም እና አንድ በጣም የምትወድላቸውን ዘፈን እንደው የምጠላው ነገር የለም በእርግጥ ግን አንዱን ተጫወትልን እስቲ በቂ።
እሺ። ሸሞንሞን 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 በይልኝ የያዘኝን አባዜ ገለል ሲልልኝ ለኑሮም ምሰሶ ለትዳር ማገር የት ይገኛል ዋንዛን ያለበት አገር? ሸሞንሞን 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 ሲያንሰው እንዴት የእጁን ትቶ ይባክናል ሰው። እንግዲህ አልመጣም አትላኪብኝ፣ እንግዲህ አልጽፍም አትጻፍልኝ፣ አዲስ አበባ ላይ ቦሌ እንገናኝ እንደዚህ ይላሉ።
በጣም ነው ደስ የሚሉት እኮ በእናትህ። በአካል አግኝታቸዋል ግን?
ውይ በጣም።
በእውነት?
አዎ።
ምን ነበር የሚሉ ግን? የእሳቸውን ዘፈን እንደምታስመስል ያውቃሉ?
እንደዚሁ ጓደኛዬ ነው ብዬ ምናምን አሰምቻቸው ምን የተባረከ ልጅ ነው ብለው ከዛ አይ ዝም በሉ አባቴ ራሱ ነው አለቻቸው። በቃ ከዚህ በኋላ ብሞትም አይቆጨኝ እንግዲህ አዎ ብለው ገበያ ላይ ያልዋለ አልበም ሸልመውኛል።
ተክቻለሁ አሉ። አሀ የእሳቸው ያልወጣ አልበም አላቸው እንዴ?
አዎ። አለ።
ምን ያህል ዘፈኖች ናቸው?
ከ10 ይበልጣሉ አሉ።
በእውነት?
አዎ።
አዳዲስ ግጥምና ዜማ ናቸው ወይስ የህዝብ ናቸው?
ማለት የህዝብም ቢሆኑ ያልተሰሙ በገጠር ውስጥ ሲኖሩ የተሰሩ ስራዎች አሉ አይደለ? የማይታወቁ አሉና ሰጥተውኛል።
ስለዚህ በዚህ አጋጣሚ እኮ አሳታሚም እንግዲህ ልንጋብዝ እንችላለን ማለት ነው አይደል?
እንችላለን።
የበቀለ አረጋም ዜማ አለ፣ የጋሽ ባህሩም ዜማ አለ። እንግዲህ ሁለቱንም እኛ ተባባሪ ነን ወደ ህዝብ እንዲቀርብ። እኔ ራሴ አሁን በጣም ጓጓሁኝ። ጋሽ ባህሩ እንግዲህ ለመጨረሻ ጊዜ የሰሩትን አልበም ለአንተ ካወረሱ በጣም ትልቅ ሀብት ነው ያወረሱት።
አዎ።
ስለዚህ እንደውም እንትኑን ሁሉ እኮ ሊመልስ ይችላል፣ የድሮ የሸጥካቸውን ነገር ሁሉ።
አዎ ይመልሳል።
እንደው ጋሽ ባህሩ ምን አይነት ሰው ናቸው? እስቲ ባህሪያቸው ምን ይመስል ነበር? እስቲ ንገረኝ።
በጣም ቀልደኛ ነበሩ። በጣም ቀልደኛ
እንደው ስለሳቸው ማትረሳው ነገር ካለ?
ማለት በጣም ቀልደኛ ሰው ናቸው። በጣም ደግ ናቸው።
በጣም ቀልደኛ ናቸው ስትል የሆነ ቀልዳቸው ሁሉ ትዝ እያለ ነው የሚመስለው። እስቲ።
አዎ፣ የምልህ የሆነ ጊዜ ልጃቸው በልጅነት ከውጭ መጥተው ቤት ውስጥ ቁጭ ብለው ድንገት ያው ፈስ ልጅነት ያመልጣና ትፈሳለች።
እሺ
ከዛ አላወቁ መስሏት ባፏ ያው ትላለች።
እሺ
አይ ልጄ አፍና ቂጥ ከለየን እጅግ ዘገየን። እንደዚህ እንደዚህ ይጫወታል።
እንደ ሌላስ በቅዬ እባክህ
እንዲህ እንደዚህ አሉ። እንዲህ እንዲህ ይላሉ። ምን እሳቸውም ከፈለጉ ከእግዜርም ጋር ይጫወታሉ።
እስቲ እንዴት ነው የሚጫወቱት?
ቀና ብዬ ሳየው ሰማዩ ቀለለኝ፣ አንተንም ሰፈራ ወሰዱ መሰለኝ ይላሉ። የሆነ ነገር ጠይቀው ካልሆነላቸው ከእግዜርም ጋር ይገጣጠማሉ።
አዎ
እንደዚህ
በግጥምና ዜማ ነው የሚገልጹት ስሜታቸውን።
አዎ ከባድ ነው። አዎ በጣም በጣም
በጣም የሚገርም። እስቲ ሌላ ባህሪያቸውን ከምግብ ምርጫቸው ምን ነበር የምግብ ምርጫቸው? ሌላ ያሁንም ንግስት ያጫውተን።
አዎ እኔ እንግዲህ ስጋ ይወዳሉ፣ ስጋ ይወዳሉ።
ስጋ ይወዳሉ።
እቺ አልኮሏ ምናምን በደንብ ይወዷት ነበር። እኔ እንኳን ካቆሙ ነው የተዋወቅኩት። እና ደስ የሚሉ ሰው ነበሩ። በጣም በጣም ሲበዛ ቸር ደግ ሰው ነበሩ።
አሟሟታቸው በምንድን ነው? ምን ያህል ዓመት ሆናቸው?
በእግራቸውን አሟቸው ከጀርመን ሲመለሱ ነው እንግዲህ እግሬን አሉ። በዛ ግን እንደ ልፋታቸው እንደ ስራቸው ያው የሞቱትም በቅርብ 72።
በስንት ዓመታቸው ነው ያረፉት? 72። አዎ በጣም ይገርማል።
አዎ
ደግሞ እስከ ህይወተ ህልፈታቸው ድረስ ድምጻቸው እንዳለ ነበረ።
አዎ
በጣም በቃ የተፈጥሮ ቃናውን ጠብቆ በጣም ደስ በሚል ሁኔታ ነበር የነበረው።
አዎ አዎ
በቄ እንግዲህ በ2000 ዓመተ ምህረት ላይ የኢትዮጵያን አይደል አሸናፊ ከሆንክ በኋላ የተለያዩ እድሎች ገጥመው ነበረ። ወደ ውጭ ሀገርም የመሄድ የተለያዩ እድሎች ገጥመዋል ብዬ አስባለሁኝ። እና ምን ነው አዎ አዎ ስትል እንደው ገጥሞኝ ነበረ ነገር ነው
አዎ አዎ እሺ ገጥሞኝ ነበር።
ግን አልተጠቀምክባቸውም። ወይም ደግሞ የተለያዩ ሀገሮች ላይ ሄደህ የሙዚቃ ፕሮግራምህን ለማቅረብ እና አንተም እንደው ያለህን talent ለማሳየት እድሉን አልተጠቀምክበትም ልበል፣ ወይም ደግሞ እድሉ በምን መልኩ ተጨናግፏል ብዬ አስባለሁኝ። እና ስለሱ አውራኝ። ብዙም ቦታም አላይህም። አንዳንድ ጊዜ የተለያዩ night club ኦች ላይ ትሰራም ነበረ።
አዎ አዎ
ከዛም ጠፍተሃል። ምንድን ነው ችግሩ?
አሁን አንድ ክለብ ውስጥ ነው ያለሁት እየሰራ ያለሁት ክላሲክ ሜዚስ ቤት ነው የምሰራው አሁን።
የት ነው እየሰራ ያለው? የት ነው ያለው እሱ? ምንም ችግር የለም።
ቦሌ እሺ፣ ቦሌ ማተሚያ ጀርባ።
ይሄ ምንም በነፃ ማስታወቂያ መስራት የሚቻልበት የራሳችሁ ቤት ነው።
እሺ እሺ፣ ከቦሌ ማተሚያ ጀርባ ከመሳፍንት ቤት ወር አዎ አዎ፣ እዛ ነው የምሰራው።
እሺ ሜዝ ከመሳፍንት ቤት አጠገብ ያለው ቤት ነው። እሺ አቋራጯ ላይ ያለችው። እሺ እሺ።
በጉዞ ጉዳይ ምክንያት አንዳንድ ሰዎች ከሙያ ባልደረቦቼም የተነሳ የስልክ አለማግኘት ብለውኛል። አብዛኞቹ ግን ወደ 18 ሀገሮች ምክንያታቸውን ሳላቅ ቀርቻለሁ። ማለት ምንም አዎ እንደው ፈረንሳይ ነበረኝ፣ ጀርመን ነበረኝ፣ አሜሪካ ነበረኝ።
እንዴት 18 ሀገር? የት የት ሀገር እንዴ? ምንድን ነው ነገሩ?
እንደዚህ እንደዚህ የተለያዩ ብቻ ብዙ ሀገሮች ነበሩኝ።
አሜሪካም ሊወስዱ እንደነበረ እኮ ትዝ ይለኛል። እኔ ራሴ አስታውሳለሁኝ።
አዎ አዎ አዎ።
እንፈልገዋለን ሲሉ ሰምቻለሁኝ።
እና በማላውቀው ጉዳይ ሌሎቹ ይሄዳሉ፣ ግን ያው እኔ እንዴት እንደምቀር አልሄድኩም እስካሁን እንትን ሲኤምሲ ነኝ።
የትም ሀገር አልሄድክም? ሴምሴ እንግሊዘኛውን ፈልገህ እዛ አካባቢ ነው የምትኖረው እንዴ?
አዎ እዛ አካባቢ ነው የምኖረው።
ስለዚህ ያው ለአንተ እንደ ውጭ ሀገር ቆጥረህ ሆኖ ማለት ነው።
በቃ በቃ
አይ እንግዲህ አሁን አዲሱ አልበም ሲወጣ በእርግጠኝነት ብዙ ኮንሰርቶችን የመስራት እድሎች ይፈጠራሉ ብዬ አስባለሁኝ።
አዎ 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 እኔም እርግጠኛ ነኝ።
ይሄን ፕሮግራም በመላው ዓለም ስለሚታይ አሁንም በቀጥታ live streaming ላይ የምትመለከቱን አላችሁ።
አዎ
እንግዲህ ሁላችሁንም ሰላም ብለናል። በጄቲቪ ኢትዮጵያ በሳተላይት ከምትመለከቱን ውጪ በ live streaming ዩቲዩብ ላይ ለምትመለከቱን ሁሉ ሰላምታችን ይድረሳችሁ። እንግዲህ ያው በቄ አሁን ከኛ ጋር ደስ የሚል ጊዜ እየሰጠን ይገኛል። አብራችሁ እንድትቆዩ በዚህ አጋጣሚ ጋብዛለሁኝ ማለት ነው። ወሬ አላበዛንም? ወሬ አበዛና
እሺ እሺ ምን እናድርግ?
ወይ እንቀልድ ወይ እንዝፈን።
እሺ እሺ
የጋሼን ዘፈን እንደው እስኪ አንድ ነገር ጣል አድርግብን። አልለቅህም ዛሬ።
ከእሳቸው እሺ
አዎ እሺ በልህ። በእውነት እሺ እኮ ነው የምትለው። እምቢ የሚል ካፋ አይወጣም።
የለም
የጠዋት ድምፅ ነው ምናምን የሚባለው ነገር የለም አንተ ጋር።
አይ አይሰራም።
እሺ
እሺ ከላላ ነው ቤቷ፣ ከላላ ነው ቤቷ፣ ከላላ ነው ቤቷ፣ ከላላ ነው ቤቷ፣ ያለ በልጅግ ተኳሽን አይሰጡም አባቷ። ትቼው ረስቼው ሆኜ እንደ ነገሬ፣ ትቼው ረስቼው ሆኜ እንደ ነገሬ፣ በምን አስታውሻት አሞኛል ዛሬ። ኢዲዲዲዲዲዲ ኢዲዲዲዲዲ እምቢ ብላ ነበር እየኮበለለች፣ እባቴ ላይ ሳትደርስ ተገርፋ ተያዘች። እንደዚህ ይላሉ እንግዲህ።
Wow፣ በቃ እንደው ከጋሼ ዘፈን ውጪ፣ ከጋሽ ባህሩ ዘፈን ውጪ እንደው ከዛ ቀደም የምትጫወታቸው ሌሎች ዘፈኖች ነበሩ። እንደው አንተ የምትታወቅበት ግን የነበረ የእነማንን ዜማ በመጫወት ነበረ?
እኔ ስህን፣ ውባለም ናፈቅሽኝ፣ ቴዎድሮስ ታደሰ፣ መልካሙ፣
የቴዲን ትጫወት ነበረ? የመልካሙ ተበጀ። የትኞቹን ዘፈኖች ነበር የምትጫወተው?
በሳቅ በጨዋታ ከቴዎድሮስ ታደሰ እንደነገርኩ፣ መስከረም ሲጠባ፣ ውባለም ናፈቅሽኝ፣ እነዚህ አዎ።
በእነሱ ነው የምትታወቀው። ሁለት ላስቸግርህ ነው።
እሺ።
ውባለም ናፈቅሽኝና ከጋሽ መልካሙ ተበጀ ደግሞ አንድ በጣም ተወዳጅ ዜማ ተጫወትልና እኔ ጥያቄን ስለጨረስኩኝ ያው መቼም ይሄንን በቅዬን አግኝቼ ዝም ብዬ አላልፍህም ብዬ ነው። ሁለቱን ላስቸግርህ ነው እንግዲህ በመጨረሻ።
እሺ። ውባለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ፣ በህልሜ በሆኔ በሀሳቤ ታየሽኝ፣ ሀገሬ ናፈቅሽኝ። ሰማዩ ጠቆረ ዳመናው ተቆጣ፣ ወጨፈው ወጨፈ ሽንፍር ወጣ፣ ዝናቡ ዘነበ ወንዙ ደፈረሰ፣ ትዝ አለኝ አገሬ ሆዴ ተላወሰ ሆዴ ተላወሰ፣ የማድጋው ጥንስስ ጠላው ዶሮ ወጡ ሽታው ይናፍቃል ከአገር ቤት ሲወጡ፣ እንኳን ጮማ ሞልቶ ሙክቱ ፍሪዳው እንጎቻው አይገኝ የእናት ቤት ዘንጋዳው የእናት ቤት ዘንጋዳው።
እናመሰግናለን። የጋሽ መልካሙን ደግሞ በአጭሩ በልልንና ያው የራስህን ዘፈን በዛው ትጋብዛቸውና እንሰነባበታለን።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ።
በጣም ነው የምናመሰግነው በቅዬ፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁኝ። በጣም ረዘም ያለ ጊዜ ቢኖረን ደስ ይለኛል። ያው ምን አዲስ ፕሮግራማችን የተለያዩ እንግዶችን እየጋበዝን አጠር ያለ ቆይታ የምናደርግበት ነው። እንግዲህ በቀጣይም ከአልበምህ ጋር ተያይዞ ሰፊ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ለዛሬው ያለንን ጥያቄ ጨርሻለሁኝ። የነበረን ቆይታ እጅግ በጣም ደስ ይላል። ቀረ የምትለው ነገር ካለ እድሉን ልስጥህ። አያይዘህም ግን ዛሬ ይዘህልን የመጣኸውን አድዋን በማስመልከት ዛሬ ይዘህልን የመጣኸውን የሙዚቃ ቪዲዮ ክሊፕ ለምን አዲስ ተመልካቾች ጋብዝና እንሰነባበት።
እሺ፣ በዚህ አጋጣሚ እዚህ ዜማ ላይ የነበረ ዜማ ቢሆንም አብሮ ሁለተኛ እና ሶስተኛ ዜማውን የሰራልኝ ዜማ ያሬድ ይባላል። አብራኝ የሰራችው መስቲ ትባላለች። ሙዚቃውን ያቀናበረልኝ ዮናስ ነጋሽን በጣም ማመስገን እወዳለሁ። አንተም ይሄን ጥሪ አድርገህልኝ እዚህ አክብረኸኝ እዚህ ድረስ ስለጠራኸኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አመሰግናለሁ። ስለ ተመልካቾች ጋብዝልኝ፣ ዘፈንህን ጋብዝልኝ፣ ተመልከቱት በላቸው።
እሺ ተመልካቾቻችን፣ እንግዲህ አሁን ከያዝ እጇን ደግሞ ወደ እንደው ዘራፊዋ መጥቻለሁና ሀገር ከሌለ ምንም የለምና ያው ይሄን ሙዚቃ ከልብ እንደምትሰሙትና አድናቆታችሁ ማንኛውንም አስተያየት እንደምትሰጡኝ በጉጉት እጠብቃለሁ። እንደው ዘራፌዋ እንደው ዘራፍዬ እምዬ ምኒልክ ጥራኝ አባ ጉግሳ አፄ ቴዎድሮስ የቆረው አንበሳ መቼም አትወቀስ ታሪክህ ሲነሳ፣ መቼም አትወቀስ ታሪክህ ሲወሳ። አመሰግናለሁ።
የሙዚቃ ቪዲዮንም እንድትከታተሉ እንጋብዛለን። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ምን አዲስ ፕሮግራማችን የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ በርካታ ተመልካቾቻችን ለምሰጡን አስተያየት እጅግ አድርገን እናመሰግናለን። በቀጣይም አስተያየቶቻችሁ አይለየን እንላለን። በበቀለ አረጋ አዲስ የሙዚቃ ቪዲዮ ክሊፕ ነው የምንሰናበተው። የዛሬውን ፕሮግራማችንን በዚሁ ፈጽመናል። ስቱዲዮአችን እንደዚህ ያማረና እንዲህ የዘነጠ እንዲሆን ያደረገልን አዲሾን ፈርኒቸር interior designer አዲስን እጅግ አድርጌ አመሰግናለሁ። በአለባበስ ደግሞ እንደዚህ ቀለል ብዬ እንድታይ በምን አዲስ ፕሮግራም ላይ የሚያደርገኝ Number 9 stylist አብዲን እጅግ አድርጌ አመሰግናለሁኝ። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። እስከ ሳምንት መልካም ሳምንት። ከቀሪ የጄቲቪ መዝናኛ ፕሮግራሞች ጋር አብራችሁን ቆዩ። ሰላም።